ስለ አባታችን ያወቅኩት ከ3 ወር በፊት ነው። እንደ አጋጣሚ ጓደኛዬ ስማቸውን ስትነግረኝ እንደ ቀልድ ነው ሰምቻት ያለፍኩትና ከዛ ከአንድ ወር በፊት እንትኑ ፌስቡክ ላይ join አደረኩኝና ከ3 ወር በፊት ስማቸውን ከሰማሁ በኋላ ግራ ጡቴን ማመም ጀመረኝ። እንደዚህ አይነት ህመም አሞኝ አያውቅም እና ከቀኝ ጡቴ ግራ ጡቴ በለጠ፣ በጣም አበጠ ምናምን እና ግራ ተጋባሁኝ። ከአንድ ወር በኋላ አሁን ጾም ከተፈታ በኋላ ስለሳቸው ምስክርነት ማንበብ ጀመርኩ። እስኪ ምንድን ነው የሚለው ምናምን እያልኩ ፌስቡክ ላይ እየገባሁ ሳነብ ብዙዎቹ ከካንሰር እንደዳኑ ምናምን እና የኔስ ህመም ካንሰር ይሆን እንዴ ምናምን ብዬ መጨነቅ ጀመርኩና ዩቲዩብ ላይ search ሳደርግ እንደዚህ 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 ሲል በቃ የኔም ነው አልኩኝና የሆነ ሰዓት ላይ ማታ ጸሎት ሳረግ ስዕለ አድኅኗቸውን ከፌስቡክ ላይ አውጥቼ ጡቴን አሻሸሁት። መቼ እንደዳንኩ አላውቅም። ከ15 ቀን በኋላ የሆነ ሰዓት ላይ ትዝ ሲለኝ ምንም አይነት ነገር ጡቴ ላይ የለም፣ normal ነው ሁለቱም እና ግራ ገባኝ። እንዴ እርስዎ ኖት እንዴ ያዳኑኝ ሁሉ እስክል ድረስ በጣም ደነገጥኩ። ሁሌ ስማቸውን እጠራለሁ ከዛ በኋላ እና የሆነ ቀን ማታም የሆነ ነገር ጠፋኝ፣ አስጨነቀኝ። ጠዋት ላይ የጠፋብኝን ነገር አገኘሁኝ። ከእጮኛዬ ጋር ደግሞ በማያጣላ ነገር ተጣላን። በቃ ምንም በማያጣላ ነገር እሱ ተነስቶ ተጣላን። ከዛ ገባሁኝና አለቀስኩ። እውነት ከመለሱት እውነት ምስክርነት እሰጣለሁ አልኩኝ። ይመጣል ብዬ አላሰብኩም። አልሄደም። እንዴት ሆኖ እንደተመለሰ አላውቅም። ተመልሶ ቤት መጥቶ ይቅርታ አለኝ አጎንብሶና የእውነት እሳቸው አላውቅም። አሁን እንኳን ስመጣ የወር አበባ የሚመጣበት ሰዓት ነው። እኔ የቆረጥኩት ደጃቸው ለመጀመሪያ ጊዜ የመጣሁት በ24 እና በ25 የካቲት ላይ በሚመጣው በነበረው ጉዞ ነበረ። ግን ተሰርዟል ሲባል እኔ በጣም ብዙ ጥያቄዎች አሉኝ በህይወቴ ውስጥ። በቅርብ ነው ማለት 7-9 ዓመት ሆኖኛል ከእስልምና ወደ ክርስትና ከመጣሁ። እህቶቼንም ወደዚህ እምነት አምጥቻለሁ እና አላቅም፣ በእምነቴ ጠንካራ አይደለሁም፣ ግን እግዚአብሔር ይመስገን ቅዱስ ሚካኤል የእውነት አሳፍሮኝ አያውቅም። የኔ አባቴ የተወለድኩበትም ቀን ነው እና ምን አልኩኝ፣ ያኔ ጉዞ ተሰርዟል ሲባል እንዴ በአንዴ ጡቴንም ስላዳኑኝ ብዙ ነገሮች ስለፈቱልኝ እንዴ እኔ መሄድ ፈልጌ በጣም ብዙ ጥያቄ አለኝ፣ እንዴት ይሰረዛል ብዬ በጣም ስልክ ቁጥር ያገኘሁት ነው ብዬ ደወልኩ። አላምን ብዬ ጠይቄያለሁ። አዎ ተሰርዟል ምናምን አሉኝ። አሁን ስመጣ የወር አበባ የሚመጣበት ቀን ነው። እባክዎት እኔ ደጆት መግባት ፈልጋለሁ። የወር አበባዬን ያዙ፣ እኔ አላውቅም፣ ብቻ ልግባ ቤት አልኩ። እግዚአብሔር ይመስገን የለም።